ሰላም እንደምን አላችሁ? በጌታ በኢየሱስ ክርስቶስ ስም ሰላማችሁ ይብዛላችሁ። እንደምን ሰነበታችሁ? ሁሉ መልካም ነው። ኢየሱስ ክርስቶስ ያድናል። ሃሌሉያ። ጌታ ኢየሱስ ክርስቶስ በሕይወት ያኖረን ለእሱ ክብር ነው። በዚህ ምድር ላይ መኖርህ ዝም ብሎ አይደለም። መኖርሽ እንዲሁ አይደለም፣ በዓላማ ነው የምትኖረው። ለእግዚአብሔር ክብር ነው። የእግዚአብሔር አድራሻ በዘፍጥረት መካከል ላይ ስንመለከት እግዚአብሔር አድራሻ ኖህ ነበር። በተለይም ደግሞ ከሱ በፊት ደግሞ ሰባተኛው ትውልድ የሚለው እነሆ ነብዩ ሄኖክ እሱ ሳይወሰድ እግዚአብሔር ደስ እንዴት እንዳሰኘ 318 ዓመት በላይ እንደቆየ መጽሐፍ ቅዱስ ይናገራል በእድሜው እና ሁሉ ጊዜ ደስ ስላሰኘው እግዚአብሔር ወሰደው ይላል። ስለዚህ እግዚአብሔር አድራሻ እሱ ነበረ። ለምን ወደ እርሱ ብትሄዱ በዛን ዘመን እሱ እግዚአብሔርን ያስተምራቸዋል። ሊመጣ ያለውን ዘመናት ይናገርና ከዛ በኋላ በኃጢአተኞች ላይ ሊፈርድ ያለ ደግሞ ጌታ ኢየሱስ ክርስቶስ በክብር እንደሚመጣ የእግዚአብሔር ልጅ ይናገራል። ይህ የምታገኙ በይሁዳ መጽሐፍ ላይ ነው፣ ስታነቡ ታገኙታላችሁ። እና ጌታ ኢየሱስ ክርስቶስ የነገረው ይመስላል ይሁዳ እና ጌታ ኢየሱስ ክርስቶስ ይህ ሚስጥር ነግሮት ይሆናል። ዘፍጥረት እና ገና ከፍጥረት ሰባተኛ ትውልድ ላይ ኖህ ተነስቶ እግዚአብሔር እንዳለ ለኃጢአተኞች ደግሞ እንደሚፈርድ ሲናገር ንስሐ ግቡ ሲል እናያለን። ከዛም በኋላ ደግሞ እግዚአብሔር ኖህን ጻድቅ ኖህን እንዳስነሳ በሱ ዘመን ደግሞ 100 ዓመት እድል ሰጥቷቸው ጻድቅ እነሆ የጽድቅን ስብከት እየሰበክላቸው ጽድቅን እየኖረ እነሆ እግዚአብሔርን መፍራት እያስተማረ እሱም ቤተሰቡ እንደዳነና ሌላው ትውልድና ዓለም እንደጠፋ መጽሐፍ ይናገራል። ከዛ በኋላ ሎጥ እንደጠፋ ማለት ሎጥ ወጥቶ ደግሞ ያቺ ከተማ እንደጠፋች ይናገራል። ከዛ በኋላ አብርሃም አምላክ ነው፣ የይስሐቅ አምላክ ነው፣ የያዕቆብ አምላክ ነው፣ የሙሴም አምላክ ነው፣ የኤልያስ የነዳዊት አምላክ ነው፣ የነቢያቶች አምላክ ነው፣ የእኛም አምላክ ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ እግዚአብሔር አድራሻ ማን ነበር? እነሱ ነበሩ። ዛሬ ግን እኛ ነን። ክብር ለጌታ ይሁን። የእግዚአብሔር አድራሻ የእግዚአብሔር መንፈስ ያለብን ቃል ያለን ሰዎች ካህናቶች ነን። ከእግዚአብሔር ወደ እግዚአብሔር የምንጮህ እግዚአብሔር የሚሰማን ሃሌሉያ። ስለዚህ እግዚአብሔር በስራ ሁሉ ጻድቅ ነው። ዛሬም ደግሞ እግዚአብሔር በልጁ በኢየሱስ ክርስቶስ የዘመናትን ሀሳብን ሚስጥር ይገልጥልናል ብዬ አምናለሁ እና ከዛ በፊት አብረን እንጸልያለን። ጌታ ኢየሱስ ክርስቶስ ይናገረናል፣ ያስተምረናል። የጌታ መንፈስ አብረን እንጸልያለን። ጌታ ሆይ እናመሰግንሃለን። We give you glory, Father. Thank you your presence. መንፈስ ቅዱስ አንተ ባለበት ሁሉ ህይወት አለ፣ ክብር አለ። እናመሰግንሃለን። ቃልህን ደግሞ እውነት ነው። በቃል አርነት ስጠን። አይኖቻችን አብራ፣ ሊመጣ ላለው ዘመን ደግሞ አዘጋጀን። የጌታ መንፈስ ህዝብን አዘጋጅ፣ አስታጥቅ። ክብሩ ለአንተ ይሁን። አይኖቻችን አብራ፣ ለስምህ ክብር ይሁን። የጨለማው ኃይል ጉልበት ሁሉ ይመታ። ማንኛውም በሽታ፣ ማንኛውም struggle እህቶቼ ወንድሞች የሚዋጋ የሚቋቋም በኢየሱስም ለቆ ሂድ። በኢየሱስም ቃል እንዳይሰሙ የሚታገላቸው በጌታ በኢየሱስ እንቅልፍና depression፣ ማንኛውም ሀሳብ ለቀህ ሂድ በኢየሱስ ክርስቶስ ስም ያዛለሁ። ጌታ ሆይ ሰማያት ይከፈቱ በጌታ በኢየሱስ ስም። ባርኮት በእኛ ላይ ይፍሰስ። እናመሰግንሃለን ስለ መገኘትህ በጌታ በኢየሱስ ስም አሜን። የኢየሱስ ክርስቶስ ምንድን ነው? ጌታ ነው። ሃሌሉያ። ዛሬ ደግሞ ከእናንተ ጋር አንድ የእግዚአብሔር ቃል አካፍላችኋለሁ። ትንሽ ለጉሮሬ ስለሚያስፈልገኝ ነው የምጠጣው፣ ይቅርታ። ሃሌሉያ። ሁላችን መጽሐፍ ቅዱስ ካለን ማቴዎስ ላይ ምዕራፍ 24 ላይ እናያለን። የኢየሱስ ክርስቶስ አመጣጥ የጌታ የመምጣቱ ምልክቶችን ዛሬ እንመለከታለን። ከዛ በኋላ ጌታ ኢየሱስ ክርስቶስ ደግሞ እንዴት እንደሚመጣ ደግሞ እንመለከታለን ከመጽሐፍ ቅዱስ። መጀመሪያ ምልክቶች እናያለን። ከዛ ደግሞ አመጣጡን እናያለን። ኢየሱስ ክርስቶስ ጌታ ነው። ዛሬ የሚያስተምረን የጌታ መንፈስ ነው። ሰው ከራሱ አንዳች ኃይል የለውም። ለዛ ነው መጽሐፍ ሲናገር እነሆ የሚያገለግል ቢኖር እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል ይላል። እኛ ማንጠቅም ባሪያዎቹ ነን፣ ግን እግዚአብሔር በእኛ ትጠቅማላችሁ ብሎ በእኛ ውስጥ አድሮ መንፈስ ቅዱስ ያስተምራል፣ ለሕዝቡ ይባርካል፣ እኛንም ያስተምረናል። ጌታ ይመስገን። እስኪ ከላይ ጀምሮ ብናነበው ደስ ይለኛል። ከቁጥር 1 እስከ 14። ኢየሱስ ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱም ግን መልሶ ይህን ሁሉ ታያላችሁን? እውነት እውነት እላችኋለሁ፣ እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚያ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱም ለብቻቸው ወደ እርሱ ቀርበው ንገረን፣ ይሄ መቼ ይሆናል? የመምጣትህ የዓለም መጨረሻ ምልክቱ ምንድን ነው? አሉት። ኢየሱስ መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችን ያስታሉ። የጦርን ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስት በመንግስት ላይ ይነሳልና፣ ረሃብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ መጀመሪያ ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገሏችሁማል፣ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸው አሳልፈው ይሰጣጣሉ፣ እርስ በርሳቸው ይጣላሉ። ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችንም ያስታሉ። ከአመፅ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻው ይመጣል። እንግዲህ በነቢዩ በዳንኤል የተባለው የጥፋት ርኩሰት የቅዱሶች ስፍራ ቆሞ ስታዩ አንባቢው ያስተውል ብሎ ጌታ ኢየሱስ ክርስቶስ ይናገራል። እስከ ቁጥር 15 ነው ያነበብኩት። ጌታ ኢየሱስ ይባረክ። የጌታ ስም የተባረከ ይሁን። ሃሌሉያ። የምንመለከተው ምንድን ነው? ጌታ ኢየሱስ ክርስቶስ ይህን ሲያስተምር እናያለን። እስቲ ንገረን፣ የመምጣት መጨረሻ መቼ ነው? መምጣት ምልክቱ ምንድን ነው? በምን ምክንያት ነው? እንዴት ነው የምትመጣው? አመጣጥህ እንዴት ነው? እስቲ ንገረን ብለው ደቀ መዛሙርቱ ጠየቁት ይላል። ጌታ ኢየሱስ ክርስቶስ ደግሞ ለተጠየቀው መልስ ይሰጣል። ሁሌ የተጠየቀው መልስ ሳይናገር ያለፈበት ቀን የለም። ኢየሱስ ክርስቶስ በምሳሌ ይናገራል፣ እንዳይረሱት። ኢየሱስ ክርስቶስ በጥበብ ቃል ይናገራል፣ በእውቀት ቃል ይናገራል። ኢየሱስ ክርስቶስ እስከ ዛሬ ድረስ የተናገረው ቃል ዛሬም ለእኛ ትምህርት ሆኖልን ዛሬም እኛም ራሳችን ገብቶን እናስተምረዋለን። ጌታ ኢየሱስ ክርስቶስ ሲናገር እንደዚህ ይላል። ጌታ ኢየሱስ ክርስቶስ ስመጣ ወይም ደግሞ ከመምጣቴ በፊት የሚሆነው ነገር በዓለም ላይ እንደዚህ ነው። ብዙዎቹ እኔ ነኝ እያሉ ይነሳሉ ነው የሚለው። የሚገርም ነው። እኔ ክርስቶስ አዳኛችሁ ነኝ፣ እኔ ጌታ ነኝ፣ እኔ ኃያል ነኝ፣ እኔ ብርቱ ነኝ እያሉ ብዙዎች ይነሳሉ። ደግሞም ሆነዋል። ከአሁን በፊትም እኔ ነኝ ያሉት የተነሱ አሉ። በሀገራችንም፣ በአውስትራሊያ ምድርም፣ በአሜሪካ ምድርም፣ በኤሮፕም፣ በስካንዲኔቪያ country እንዲሁም ደግሞ በተለያየ ዓለማት በኤዥያ እኔ ክርስቶስ ነኝ ብለው የተነሱ ሰዎች አሉ። እስካሁን ደግሞ እየታመሙ እየተሰቃዩ አንዳች ራሳቸው ሳይድኑ ሌሎችን ሳያድኑ እንዲሁ የሚሞቱ አሉ እና እነዚህ ሐሰተኞች ናቸው፣ ከእግዚአብሔር ያልሆኑ ናቸው። እኔ ነኝ የሚል አዳኝ የለም ከኢየሱስ ክርስቶስ በስተቀር። ዓለምን ሁሉ ና ብሎ የሚያድን ኢየሱስ ክርስቶስ ብቻ ነው። እናንተ ደካማ ሸክማችሁ የከበደ፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ ያለ ኢየሱስ ክርስቶስ ብቻ ነው። ማንም የሃይማኖት መሪ እንኳን ወደ እኔ ኑ ማለት አይችልም። ምክንያቱም አቅም የለውም። ለአንድ ሰው እንኳን የሚበቃ ኃይልና ጉልበት የለውም። የኢየሱስ ክርስቶስ ግን የእግዚአብሔር ልጅ ነው። የኢየሱስ ክርስቶስ ግን ጌታችን ግን ሁሉን ቻይ ነው። ሁሉን ማድረግ ይችላል። በሁሉ ቦታ ማግኘት ይችላል። ሁሉን መስራት ይችላል። ሁሉን ያውቃል። በሁሉ ቦታ ይገኛል። ከእግዚአብሔር አብ ከእግዚአብሔር መንፈስ ቅዱስ ጋር አንድ እኩል ያለው፣ ስልጣን ያለው፣ ኃያል የሆነ፣ ሁሉን የሚያውቅ፣ በሁሉ ቦታ የሚገኝ ዘላለማዊ አምላክና ጌታ፣ እውነተኛ ፍጹም ሰው ሆኖ በምድር ላይ የተገለጠ ጌታ ነው። ስለ ኃጢአታችን ነው፣ ስለ እኛ ሲል ነው ሰው የሆነው፣ ባሪያ የሆነው፣ ተዋረደ፣ ተገደለ። ከዛም በደሙ የኃጢአትን ስርየት አገኘን። ክብር ለኢየሱስ ይሁን። የኢየሱስ ክርስቶስ ጌታ ነው። ስለዚህ ጌታ ኢየሱስ ክርስቶስ መምጣት አለበት። ምክንያቱም ኢየሱስ ክርስቶስ ለምን ያስፈልጋል ቢባል ሊመጣ ጌታ ኢየሱስ ክርስቶስ ንጉሥ ሆኖ አልነገሰም። ጌታ ኢየሱስ ክርስቶስ እኛን ልጆቹን ደግሞ በእርሱ የምናምነውን ደግሞ ቤት ሊሰራልን ነው የሄደው። ተስፋ ሰጥቶን ነው የሄደው። ኢየሱስ ክርስቶስ እመጣለሁ ብሎ ነው የሄደው። ለምን ይመጣል? ሊወስደን የሚመጣው አንዱ። ሁለተኛ ደግሞ በምድር ላይ ደግሞ ለ1000 ዓመት ሊገዛ ደግሞ ይመጣል፣ ሊቀጣ ይመጣል፣ ሊፈርድ ይመጣል። ከዛ በኋላ ደግሞ ይሄ ዓለም ከጨረስን በኋላ ደግሞ በዘላለም ቤት ደግሞ እንድንኖር በኢየሩሳሌም፣ በአዲሲቱ ኢየሩሳሌም፣ በአዲሲቱ ቅድስቲቱ ከተማ እንድንኖር በአዲስ ሰማይና አዲስ ምድር ተስፋ ሰጥቶናል። ጌታ ይመስገን። ስለዚህ ለዘላለም ከእርሱ ጋር ለመኖር ኢየሱስ ክርስቶስ እኔ እሄዳለሁ፣ እነሆ በአባቴ ቤት እነሆ ብዙ ቤቶች ተሰርተው አለ ብሎ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ላይ ይናገራል። የጌታ ስም የተባረከ ይሁን። ስለዚህ ነው እነሆ ልባችሁ አይሸበር፣ ልባችሁ አይታወክ፣ እነሆ ኢየሱስ ክርስቶስ በክብር ይመጣል እና አይዟችሁ፣ አትደንግጡ ብሎ ጌታ ኢየሱስ አስተማራቸው። ስለዚህ ጌታ ኢየሱስ ክርስቶስ ሊመጣ በክብር እንዳለ ጌታ ይናገራል። እና አንድ የሚናገረው ምንድነው? እኔ ክርስቶስ ነኝ ብሎ ይናገራል። አንደኛ በስሜ ይመጣሉ ብሎ ይናገራል። ብዙዎችን ያስታሉ ይላል። የጦርን ወሬ ትሰሙ ዘንድ አላችሁ ይላል። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዛሬ ግን ዳሩ ግን መጨረሻ ገና ነው። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። ረሃብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ ደግሞ የምጥ መጀመሪያ ናቸው። ምጥ ሴትን ሲይዛት የመጀመሪያ process አለ። ልጁ ሊወለድ ሲል ምን ያደርጋታል? በቃ ያቁነጠንጣታል፣ በቃ ያማታል፣ ከዛ ይሰማታል። ምጥ ይዞሻል ትባላለች። አዎ ምጥ ይዞኛል። ከዛ ሆስፒታል እንውሰድሽ ይባላል። ከዛ ሰዎች ወይም አዋላጆች በገጠር ከሆኑ አዋላጆች ይጠራሉ። ሩቅ ቦታ ከሆኑ process ነው። ስለዚህ የሚመጣ ልጁ በደጅ ነው ማለት ነው። ከዛ በኋላ ወደ ሆስፒታል ተወሰዳለች። ከዛ በኋላ ነርሶች ያያታል። ከዛ ሰዓትን ይሰጧታል። ከዛ እንዳሉት በቃ ያገላግሏታል።
መከራዋን ላታስበው ልጁን ታገኘዋለች። የጌታ ስም የተባረከ ይሁን። ስለዚህ እነዚህ ሁሉ ምጥ ናቸው። ምኖች ናቸው ምጦች? ህዝብ በህዝብ መነሳት፣ መንግስት በመንግስት ላይ መነሳት፣ የምድር መናወጥ መሆን፣ ጦርነት መካሄድ፣ እኔ ክርስቶስ ነኝ ብሎ መነሳት፣ ይሄ ሁሉ የምጥ መጀመሪያ ናቸው ካለ በኋላ በዚያን ጊዜ ይላል አማኞችን በተመለከተ ለመከራ አሳልፈው ይሰጧቸዋል። አዎ፣ በክርስቶስ ኢየሱስ በማመናችን ይሄ ዓለም ለኛ አይደለም። ዓለም ይጠላናል። የፈለገ ቴክኖሎጂ፣ የፈለገ research ብናደርግ፣ የፈለገ ባለጠጋና የፈለገ የተማርን ብንሆን በዚህ ምድር ላይ በክርስቶስ ኢየሱስ ካለን ድረስ ዓለም ይወደናል አይደለም፣ ይጠላናል። ለምን? ስራውን ስለሚኮንን፣ በውስጣችን ያለው መንፈስ ይኮንናቸዋል። ስለ ኃጢአት የሚኮንን ነው፣ ስለ ኃጢአት ይወቅሳል ይላል። በእኛ ውስጥ አድሮ ስለሚናገራቸው፣ ስለሚወቀሱ ህሊናቸው ሰው ስለሆኑ ኃጢአት በሰሩ ጊዜ አያስደስታቸውም የኛ መኖር፣ የኛ መገኘት። ስለዚህ እንወቅሳቸዋለን፣ እኛም ዝም አንልም። እንደገና በእኛ ውስጥ ያለው መንፈስ ይወቅሳቸዋል፣ ስለ ኃጢአት ይወቅሳቸዋል፣ ስለ ፍርድ ይናገራል። ስለዚህ የእግዚአብሔር መንፈስ ያለብን ሰዎች እግዚአብሔር ለመምሰል ደግሞ ራሳችን የምናለማምድ ሰዎች ደግሞ ዓለምን ኮንናል፣ ህይወታችን ክርስቶስን ስለሚመስል። ከዚህ የተነሳ ደግሞ የምንሰራው ሁሉ የጽድቅ ስራ ስለሚባል እነሱ ሲጣሉ አንጣላም፣ እነሱ ሲሰክሩ አንሰክርም፣ እነሱ ወገኖች ሲገሉ አንገልም፣ እነሱ ሲያመነዝሩ አናመነዝርም። በጽድቅ በቅድስና ህይወታችን ያበራ የእግዚአብሔር መንፈስ በእኛ መካከል ስለሚገኝ ከዚህ የተነሳ ዓለም አይፈልገንም፣ የእነሱን ስራ ስለምንቃወም፣ እውነትን በፍቅር ስለምንናገር። ስለዚህ ነው ዓለም ደግሞ በውሸትና በአመፅ የተሞላ ስለሆነ ዓለም። ስለዚህ ነው የማይፈልጉን። እንደገና እርስ በርሳቸው አሳልፎ ይሰጣጣሉ ይላል። እርስ በርሳቸው መከፋፈል ስለምንናገር። ስለዚህ ነው ዓለም ደግሞ በውሸትና በአመፅ የተሞላ ስለሆነ ዓለም። ስለዚህ ነው የማይፈልጉን። እንደገና እርስ በርሳቸው አሳልፎ ይሰጣጣሉ ይላል። እርስ በርሳቸው መከፋፈል እንዳለ ይናገራል። ከዛ በኋላ ሐሰተኞች ነቢያቶች ይነሳሉ ይላል። እንደገና ከአመፅ ብዛት የተነሳ የብዙ ሰዎች ፍቅር ይቀዘቅዛል ይላል። ግን እስከ መጨረሻ የሚጸና እሱ ይድናል ይላል። ይሄ ሁሉ መከራ፣ ይሄ ሁሉ ስቃይ በምድር ላይ ነው ያለው። ግን አማኝ ግን ክርስቶስን ያያል፣ ሰውን አይደለም ያያል። የጠራውን ጌታ ብቻ ያያል። ሁኔታ የሚለው አይደለም፣ ሰው የሚለውን አይደለም። አንዳንዶች በሰው ሁኔታ ከእግዚአብሔር ልጅ ከኢየሱስ ክርስቶስ ክርስትና እምነት ህይወታቸው ተመልሰው ወደ ኋላ ወደ ዓለም ይሄዳሉ። ለምን? እገሌ ያሰናከለኝ፣ ፓስተር ነው፣ ሽማግሌው ነው፣ ነቢያቶች ነው፣ እንደዚህ ብለውኝ እንደዚህ ብለው ነው። እነዚህ ሁሉ ምክንያቶች አይደሉም። የጠራን ጌታ እንጂ ሰዎች አልጠሩንም። ለዘላለም ህይወት የጠራሽ ጌታ ነው። የጠራህ ጌታ ኢየሱስ ክርስቶስ። ስለዚህ የጠራህን ጌታ እንድታየው ጌታ ይፈልጋል። ለዛ ነው የዕብራውያን ጸሐፊ ሲናገር እነሆ የእምነታችን ጀማሪና ፈጻሚ የሆነው የኢየሱስ ክርስቶስን ተመልክተን ይላል ከፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። ስለዚህ የኛ ነው ሩጫው፣ ለማንም አልተሰጠም። ይሄ ሩጫ የኛ ነው። ስለዚህ ማንም አይሮጥልንም። የኛ line እንዳለ ተጠብቋል። ወይም ደክመን እንቆማለን እንጂ ወደኋላ መመለስ ግን አይገባም። ለምን ነው ጌታ ኢየሱስ ክርስቶስ ጌታ እግዚአብሔር በቃሉ እንደተናገረ በዚሁ ላይ ነፍሴ በእርሱ ደስ አይላትም ይላል። ወደኋላ የሚያፈገፍጉ ሰዎችን እግዚአብሔር እንደማይደሰትባቸው ይናገራል። ገና በጣም ጥቂት ጊዜ ነው፣ ሊመጣ ያለው ይመጣል፣ አይዘገይም። ጻድቅን በእምነት ይኖራል። ወደኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም። እኛ ግን ነፍሳቸውን ሊያድኑ ከሚያምኑ ነው እንጂ ወደ ጥፋት ከሚያፈገፍጉ አይደለም። ወደ ኋላ ብንመለስ ጥፋት ነው። ለዛ ነው ጌታ ኢየሱስ ክርስቶስ የሎጥን ሚስት አስቧት ብሎ ይናገራል። ወደ ኋላ ተመለከተች፣ ስለዚህ ጨው አምድ ሆና ቀረች፣ እዛው ቀጥ ብላ ቀረች። ጌታ ኢየሱስ ወደ ኋላ እንዳትመለከቱት ብሎ እግዚአብሔር ትእዛዝ ሰጥቶ ነበረ፣ አልሰማችም። ስለዚህ ነው ኢየሱስን ተመልክታችሁ በፊታችሁ ያለው ሩጫ በትዕግስት እንድትሮጡ እርሱን ነውር ነቀፋ በፊቱ ያለው ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል። ኢየሱስ ክርስቶስን ተመልከቱት። ኢየሱስ ክርስቶስ ጸንቶ ነው። ያ ሁሉ ውርጅብኝ፣ ያ ሁሉ መከራ፣ ያ ሁሉ ስድብ፣ ያ ሁሉ መከራ፣ ያ ሁሉ ስቃይ እንደ ኢየሱስ ክርስቶስ አልደረሰባቸው። ስለዚህ ኢየሱስ ክርስቶስ ደግሞ በፊቱ ያለውን ክብር አይቶ በመስቀል ላይ ያለውን መከራ ታግሶ ይላል። ሃሌሉያ! በመከራ ታግሶ ነው የሚለን፣ በፈተና ጽኑ ይለናል። ስለዚህ ከመጨረሻ የሚጸና እርሱ ይድናል ይላል። ግን የፈለኩት ቃል ዛሬ ምንድነው? ኢየሱስ ክርስቶስ ከተናገረው አንድን ነገር ሁለት ነገር ነው ልናገረው ዛሬ የምፈልገው። አንደኛ ኢየሱስ ክርስቶስ ሊመጣ ወይም ካስፈለገ ወይም ትልቅ ምልክቱ ምንድነው ቢባል በዓለም ላይ ወንጌል ይሰብካል። ቁጥር 14 ላይ፣ ቁጥር 14 ላይ ምዕራፍ 24 ቁጥር 14 ላይ ለሕዝብ ሁሉ ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻ ይመጣል። ወገኖቼ ወይ ከአሁን በፊት እኮ የአንደኛ ዓለም ጦርነት ነበረ በዓለም ላይ። ሁለተኛ ዓለም ጦርነት ነበረ፣ 50 ሚሊዮን በላይ የጨረሰ። በዓለም ላይ የሌለ ጦርነት፣ ነገስታት ያልተነሳ፣ ሐሰተኞች ነቢያት፣ ሐሰተኛ መሲህ ያልተነሳበት ቦታ የለም። ወገኖቼ ከሁሉ በላይ አንድና አንድ ትልቁ ምልክት በዓለም ላይ ይሄ የእግዚአብሔር ቃል ወንጌል ሲሰበክ ያን ጊዜ ጌታ ኢየሱስ ክርስቶስ ይመጣል። አሜን። እንዴት ይሰበካል? አዎ የጌታ መንፈስ መውረድ አለበት። አሁን እየተሰበከ ነው። በኢንተርኔት በተለያየ በሚዲያዎች የእግዚአብሔርን ቃል ይሰበካል። ዓለም ሁሉ እየሰማ ነው። ግን አብዛኛውን በጨለማ ውስጥ ያሉ ይሄ ቴክኖሎጂ የሌላቸው በየገጠሩ ያሉ በኤዥያ፣ በአፍሪካ፣ በላቲን አሜሪካን፣ በተለያየ ዓለማት ከከተማ ወጥተው ከቴክኖሎጂ ወጥተው እነሆ በጨለማ ውስጥ ያሉ ብዙ ሚሊዮኖች አሉ። እነዚህ ሁሉ ግን እግዚአብሔር ልጅ ኢየሱስ ክርስቶስ ለእነዚህ ሁሉ ይራራል። እነዚህ ሁሉ እንዳይጠፉ ወዶ ስለ እነሱ ይታገሳል። እኛ ደግሞ ወንድሞችና እህቶቼ ወንጌል እንድንሰብክ እንድናዳርስ ታዘናል። የጌታ ስም የተባረከ ይሁን። ያን ጊዜ ወገኖቼ ሆይ ወንጌል ለፍጥረት ሁሉ የሚሰበከው መንፈስ ቅዱስ በኃይል ሲመጣ ነው። ስለዚህ ጌታ ኢየሱስ ክርስቶስ ወገኖቼ ከመምጣቱ በፊት እግዚአብሔር በዓለም ላይ ታይቶ የማይታወቅ ታላቅ የሆነ revival ያስነሳል። በአሜሪካ፣ በላቲን አሜሪካን፣ እንደገና በአፍሪካ፣ በአውስትራሊያ፣ በኒውዚላንድ፣ እንደገና በ Europe፣ ስካንዲኔቪያ country፣ በአፍሪካ፣ በኢትዮጵያ፣ በመካከለኛው ምስራቅ እግዚአብሔር አረቦችን የሚደርስበትን፣ እስራኤሎችን የሚደርስበትን፣ አፍሪካኖች፣ ኤዥያኖችን፣ በሩቅና በቅርብ ደሴቶች ያሉትን ሁሉ እነ ፉጂ፣ እነ ፓፑዋ ኒው ጊኒ፣ ሰለሞን Island፣ እነዚህ ሳማዎች ሁሉ፣ አሜሪካን ሳማዎች ሁሉ እነሆ በኢየሱስ ክርስቶስም እግዚአብሔር ክብሩን ይገልጥባቸዋል። እኔ በቃ ትናንትና አልፌ እየሄድኩ እየነዳው drive እያረኩኝ ብዙ church ኦችን አያለው። የካቶሊክ አያለው፣ Evangelical church ኦች አያለው፣ Pentecostal church ኦች አያለሁኝ እና የተለያየ ምኩራቦች ሁሉ አያለው። እና እግዚአብሔር ሆይ በእነዚህ ህንፃዎች ላይ በሚሰበሰቡ ሰዎች ላይ መንፈስህን ጌታ ሆይ አፍስስ እላለሁ። ለምን እነዚህ ሁሉ ይሞላሉ? አንድ ቀን እነዚህ ሁሉ ሞልተው እንዲያውም የምድር የከተሞች ሁሉ ትልልቅ ስቴዲዮች ሁሉ ሰው ይሞላሉ ብዬ አምናለሁ። ለምን ከክብሩ የተነሳ ሰዎች መሆን ቤቶች እና ቤተክርስቲያኖች በፍጹም ስለማይሞሉ ስለማይበቁ፣ ስለዚህ ስቴዲዮቹ ይፈለጋሉ፣ ካቴድራሎች ይፈልጋሉ፣ ትልልቅ ሚሊዮኖች የሚይዙ አዳራሾች ይፈለጋሉ። ወገኖቼ ሆይ ታላቅ revival ይመጣል። ተዘጋጅተሻል? ተዘጋጅተሃል? የኔ ወንድም እንድንዘጋጅ እግዚአብሔር ይፈልጋል። ሁልጊዜ በጌታ ፊት ጌታን ፊት እንድንፈልገው፣ ክብሩን እንድንጠማው፣ ልባችን በፊቱ እንድናነጻ፣ እንድንቀድስ እግዚአብሔር ይፈልጋል። ብንቀደስ፣ ራሳችን ብናዋርድ፣ ትሁትና የዋህ ቅኖች ብንሆን እግዚአብሔር መንፈስ በእኛ ላይ ይወርዳል። እግዚአብሔር በእኛ ይሰራል። እግዚአብሔር በእኛ ዓለማትን በወንጌል ይደርሳል። እኔ 1 ሚሊዮን በላይ ሰዎችን ወደ ወንጌል ካመጣው እናንተ ደግሞ ከእኔ በላይ ደግሞ መስራት ትችላላችሁ። አቅም አለው እግዚአብሔር፣ ይችላል። እግዚአብሔር በብዙም በጥቂት ማዳን አይሳንም። ሁለተኛው ሐሳቤ ግን ጌታ ኢየሱስ የሚመጣው ደግሞ ምንድን ነው? በሁለተኛው ደግሞ የምንመለከተው Antichrist ሳይመጣ ይላል ሐዋርያ ጳውሎስ ሲናገር፣ በተለይም ሐዋርያ ጳውሎስ ለተሰሎንቄ ሁለተኛው ተሰሎንቄ ሲናገር የጌታ ቀን ደርሷል ብላችሁ አትጨነቁ ብሎ ይናገራል። መቼ ነው የጌታ ቀን? የጌታ ቀን የኢየሱስ ክርስቶስ የኢየሱስ የሰው ልጅ የሚመጣበት ቀን ይላል መጽሐፍ ቅዱስ። የጌታ ቀን የሚለው ነገር አለ። ሁለቱን እንድንለየው ፈልጌ ነው። የጌታን ቀን የሚለው ንጥቀት ነው። ንጥቀት የሚሆነው Antichrist ከመምጣቱን በፊት እንገለጣለን። የጌታ ቀን ወይም የሰው ልጅ ደግሞ የሚለው ደግሞ ዳግመኛ መምጣቱ ነው። ይሄ ዓለም ሁሉ እያየው ይሄ ድብቅ ያልሆነ ስውር ያልሆነ የሚመጣበት ነው ከቅዱሳን መላእክቶች ጋር። እኛም ከሰማይ ወደ ጌታ ሂደን ከዛም ደግሞ ከጌታ ጋር በክብር እንመጣለን እና ያን ደግሞ ደረጃ በደረጃ አለው። ክብር ለጌታ ይሁን። ስለዚህ ሁለተኛው ተሰሎንቄ ምዕራፍ 2 ላይ የምንመለከተው ቃል አለ። ከቁጥር 1 ጀምሮ ባነበው ደስ ይለኛል። ነገር ግን ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣት ስለ እርሱ መሰብሰባችን በመንፈስ ወይም በቃል ወይም በእኛ እንደሚመጣ በመልእክታችን የጌታ ቀን ደርሷል ብላችሁ በአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡ እለምናችኋለሁ። ማንም በማናቸው መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣ የዓመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለ ሁሉ ሰዎች ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነውና ገና ከእናንተ ጋር ሳለሁ ይህን እንዳልኳችሁ ትዝ አይላችሁምን? በገዛ ራሱ ጊዜ ይገለጥ ዘንድ የሚከለክለው አሁን ታውቃላችሁ። የዓመፅ ምስጢር አሁን ደግሞ ይሰራልና ብቻ ከመንገድ ሲወገድ ድረስ አሁን የሚከለክለው አለ። በዚያን ጊዜ ጌታ ኢየሱስ በአፉ መንፈስ የሚጠፋው ሲመጣ በመገለጡ የሚሻረው አመፀኛ ይገለጣል። ይድኑ ዘንድ የእውነት ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በታምራት ሁሉና በምልክቶች በሐሰተኞች ድንቆች በአመፃ መታለል ነው። መታለል ሁሉ እንደ ሰይጣን አሰራር ነው። ስለዚህ ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድ እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። ይህ አመፅ ሰው ይመጣል። እሱ ከመምጣቱ በፊት ግን ንጥቀት ይሆናል። ያን ጊዜ የጌታ ቀን ደርሷል ነው የሚለው ሐዋርያ ጳውሎስ። ግን አመፅ ሰው ሳይመጣ ይላል። የአመፅ ሰው ሳይመጣ መገለጥ የለም ማለት ጌታን አንጠብቀው ማለት ጌታ የሚመጣው በዛን ጊዜ ነው። ምልክቱ ሁለተኛው ይሄ ነው አለ ሐዋርያ ጳውሎስ። የአመፅ ሰው ሳይደርስ አይሆንም። የአመፅ ሰው መቼ ነው የሚመጣው? የአመፅ ሰው መጥቷል ወይ? አዎ፣ system ኦች ተዘርግተውለታል። አሁን ዛሬ ሰዎች በዓለም ዙሪያ ወገኖቼ ወይ በአንድ አትኖርም። አሁን ቤተክርስቲያን ወይም Antichrist ን እየጠበቅን ሳይሆን ጌታ ኢየሱስ ክርስቶስን እየጠበቅን ነው። ጌታ ኢየሱስ ክርስቶስን ብንጠብቅ ነው ከሁሉ በላይ የከበረ ተስፋ። መጽሐፍ ቅዱስ ሲናገር ሕያው ተስፋ፣ የእኛ ተስፋ ሕያው ተስፋ ነው። የእኛ ተስፋ ወገኖች የጊዜያዊ ተስፋ አይደለም፣ ዘላለማዊ ተስፋ ነው። የእኛ ተስፋችን የክብር ተስፋ ነው። ሃሌሉያ። እሱም ደግሞ ጌታችን ኢየሱስ ክርስቶስ መመለስ ነው። እሱን እንጠብቃለን።
በእምነት ነው የምንጠብቀው። ጌታ ኢየሱስን በእምነት ስንጠብቀው ጌታ ደግሞ ይመጣል። ሃሌሉያ! እንነጠቃለን ማለት ነው። እኛ አማኞች በክርስቶስ ኢየሱስ ያለን በሙሉ ዳግመኛ የተወለድን በኢየሱስ ክርስቶስ ደም የታጠብን ለኃጢአታችን ስርየት የኢየሱስ ክርስቶስን ጌታ ያደረግን በሙሉ ከያለንበት ከነገድ፣ ከቋንቋ፣ ከወገን፣ ከሕዝብ ሁሉ የተዋጀን ለክርስቶስ ኢየሱስ ሁላችንም ወደ ጌታ መንግስት እንመጣለን። ያን ጊዜ ወገኖቼ ሆይ ከጌታ ጋር እንሆናለን። የበጉ ሰርግ ይሆናል ማለት ነው። እዛ በጉ ሰርግ ላይ ወገኖቼ ሆይ የተለያየ ፕሮግራሞች አሉ። የደስታ ጊዜ ነው። የሰላም ጊዜ፣ የፍቅር ጊዜ ነው። የእረፍት ጊዜ ነው። ወገኖቼ ሆይ እግዚአብሔር ልጆቹን በቃ እኛን የሚባርከን ጊዜ ነው። ኢየሱስ ክርስቶስ ለአባቱ ለቅዱሳን አባቶቹ ለነዛ ለአብርሃም፣ ለይስሐቅ፣ ለያዕቆብ በብሉይ ኪዳን ላሉት ቅዱሳን ወገኖቹ የሚያስታውቀን ለመላእክቶቹ ሁሉ የሚገልጠን የሚመሰክርልን ስለ ስሙ የሚመሰክርልን በምድር ላይ ስላደረግነው የጽድቅ ስራ ስላደረግነው የመንግስቱ ስራ ስለደከምንለት ኢየሱስ ክርስቶስ ስለዚህ ስም ሳናፍርበት የመሰከርንለትን ኢየሱስ ክርስቶስ ራሱ ይመሰክርልናል በሰማይ እና ስማችን እየጠራ ዋጋን የሚሰጠን የሚሸልምበት ጊዜ ይሆናል። ከዛ በኋላ ነው ስንጨርስ ሁለተኛ ዳግመኛ ኢየሱስ ክርስቶስ ከቅዱሳን ጋር በሉ ኑ እንሂድ እስራኤል እንታደግ ብሎ ኢየሱስ ክርስቶስ በሱ አማካይነት እነሆ ኢየሱስ ክርስቶስ በልዩ ፈረስ በነጭ ፈረስ በመጋል ፈረስ ላይ እነሆ የነገስታት ንጉሥ ሆኖ እሱ ተቀምጦ እኛ ደግሞ ከኋላው ከተለያየ ፈረስ ላይ ደግሞ ተቀምጠን አክሊላችን ደፍተን የኢየሱስ ክርስቶስን እነሆ ተከትለን ለመግዛት ጠላቶቻችን ለመዋጋት ዲያብሎስን ሃሌሉያ በድል ወደዚህ ዓለም እንመለሳለን። ያ ዳግመኛ መምጣት ይባላል። ስለዚህ በእንደዚህ አይነት ሁለት ነገሮች ነው ትንሽ ሀሳብ የምሰጣቸው። አንደኛ ወንጌል በዓለም ላይ ሲሰበክ ይሄ ትልቅ ምልክት ነው። ትልቅ የጌታ ኢየሱስ ክርስቶስ ምልክት ነው። ሁለተኛ Antichrist ሲገለጥ ያን ጊዜ ወገኖቼ ሆይ ጨርሰናል ማለት Antichrist የሚመጣው ቤተክርስቲያን ከተነጠቀች በኋላ ነው። ስንነጠቅ ወገኖቼ ሰውዬው እኮ በስጋው ሊኖር ይችላል፣ መንፈሱ ግን ሊኖር አይችልም። ለምን? አሁን ትቃወመዋለች ቤተክርስቲያን፣ ትጸልያለች፣ አያችሁ፣ ትማልዳለች። ስለዚህ ነው መንፈስ ቅዱስ አለ ከኛ ጋራ። ስለዚህ እንዲሰራ አይፈቅድለትም። ለዛ ነው የዓመፅ ስራ ሚስጥር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክለው አለ። ማን? መንፈስ ቅዱስ ይከለክል። No ጊዜ አይደለም እያለ እኛ ለምን እኛ ስላለን ብዙዎችን ወደ ክርስቶስ ስለምናመጣቸው እነዚህ ሁሉ የሚድኑ ሰዎች በዚህ ሰዓት ስለሚያስፈልጉ እነሆ ይድናሉ እያለ ጌታ ለነሱ ሲል ጌታ ራርተዋል። ሶስተኛ የምንመለከተው ጌታ ኢየሱስ ክርስቶስ የሚመጣው ወይም ደግሞ የዘገየው ወይም ደግሞ ትልቁ ምልክት ምንድን ነው ቢባል ሰው ሁሉ ንስሐ እንዲገባ። Wow ራርቶ ይላል መጽሐፍ ቅዱሳችን ሲናገር ስለኛ ራርቶ ብሎ ይናገራል። ጌታ ይራራል። ኢየሱስ ክርስቶስ ሰው እንዲጠፋበት አይፈልግም። ስለዚህ ያንቺ መዳን ይፈልጋል። ያንተ መዳን ወንድሜ ይፈልጋል። ስለዚህ እንድጸናለት ይፈልጋል። በቤቱ እንድጸናለት ይፈልጋል። ሌሎችን ደግሞ ከጥፋት እንድናመጣቸው ጌታ ይፈልጋል። ሁለተኛው ጴጥሮስ ምዕራፍ 3 ላይ ቁጥር 9 እንደዚህ ብሎ ይናገራል። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋው ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ኢየሱስ ክርስቶስ ማንም እንዳይጠፋ ወዶ ይታገሳል። የመምጣቱን ቀን ያዘገየው ለዛ ነው። እና ጌታ ኢየሱስ ክርስቶስ ወገኖቼ ሆይ ሰው ሁሉ ከመሰከርንለት ንስሐ ከገባ ሰው ሁሉ ሶስተኛ የሚመጣበት መንገድ በዛን ጊዜ ይሆናል። አሁን ሰው ሁሉ በዚህ ሰከንድ እኮ ጌታ ኢየሱስ ክርስቶስን ንስሐ ቢገባ እግዚአብሔር ልጅ ኢየሱስ ክርስቶስ ይገለጣል። ወንድሞቼ እናቶቼ፣ ሰው ንስሐ ቢገባ ይሄ ሁሉ ፍጥረት ጌታ ሆይ በድያለሁ፣ ኃጢአት ሰርቻለሁ፣ ከዚህ በኋላ መልሰኝ እባክህን እግዚአብሔር ሆይ ይቅር በለኝ ብሎ በንስሐ ወደ እግዚአብሔር ቢጮህ ሰው ሁሉ ቢጮህ በአንድ ጊዜ በዚህ ሰዓት እንኳን ጌታ ኢየሱስ anytime ይመጣል። ወገኖቼ ሰዎች ስላልመጡ ወደ ጌታ መንግስት ስላልመጡ ከዚህ የተነሳ ይሄ ዘገየ። ኢየሱስ ክርስቶስ ለምን ዘገየ? አንደኛ ወንጌል አልተሰበከም። ወንጌል ሲሰበክ ሰዎች ንስሐ ይገባሉ። ስለዚህ ሰዎች ንስሐ እንዲገቡ ነው ጌታ የሚፈልገው። ስለዚህ እግዚአብሔር ልጅ ኢየሱስ ክርስቶስ አመጣጡ በእንደዚህ አይነቱ ይሆናል። ጌታ ኢየሱስ ክርስቶስን ደግሞ ለመጠበቅ ደግሞ ሁላችን እንዘጋጅ፣ ወንጌል እንስበክ፣ በጽድቅ ሕይወት እንኖር። ጌታ ከመምጣቱ በፊት ወገኖቼ፣ Antichrist ከመምጣቱ በፊት እንነጠቃለን። ጌታ ኢየሱስ በክብር ይመጣል። ጌታ ይባርካችሁ። ሰላም ሁኑ። አሜን።